እንደገና ይናፍቀኝ ነበር ዞሮ ዞሮ ከቤት ይላል የኛ ተረት። አቧራው ፀሐዩ ይናፍቀኝ ነበር፣ አፈሩ ጠጠሩ ይናፍቀኝ ነበር፣ የመንደር ጭስ ማታ ይናፍቀኝ ነበር፣ የሳር ቤት ጥቀርሻው፣ መደቡ ምሰሶ፣ ማገሩ ግድግዳው፣ አጥሩና ዋሻው፣ የፈራረሰ ካብ፣ ቀጭን ጠባብ መንገድ፣ በመንደር የሚሮጥ ቅጠል የሸፈነው ሳር የለበሰው፣ እነዚህ እነዚህ ይናፍቁኝ ነበር። የተቆላ ቡና፣ የሚወቀጥ ቡና፣ የጎረቤት ቡና፣ አቦል ሁለተኛ፣ የተረጨ ቆሎ፣ የሚያርቅ መጋኛ፣ የሚጨሰው ዕጣን፣ እንጀራ በመሶብ ወጥ የፈሰሰበት የአገልግል እንጀራ የሚቧጥጥ ፍትፍት፣ የክክ ወጥ፣ የሽሮ፣ የስጋ፣ የዶሮ ይናፍቀኝ ነበር። ቅራሪ ጉሽጠላ ይናፍቀኝ ነበር። ፊልተር ዘሚኮላ፣ የሀገራችን ድግስ፣ ከበሮ ጭፈራው፣ ዝላዩ፣ እስክስታው፣ ስካሩ፣ ሁካታው፣ ትርኪ ምርኪ ነገር፣ ግፊያው፣ ትንቅንቁ፣ ኳኳታው፣ እርግጫው፣ ዘፈን ድብልቅልቁ። አሸ ወይና ወይና እስቲ እንደ ጎጃሞች አስዮ ቤሌማ ሆሆ አሃ፣ የቄስ ትምህርት ቤት የሕፃናቱ ድምፅ ሃሁ ሂ ሃ ሄ ሆ ዜማ ነበር የናፈቀኝ። የጽጌ ጭፈራ ነበር የናፈቀኝ። ከበሮ፣ ጽናጽል፣ ሆሳና ጥምቀት፣ ፋሲካና ገና፣ ሁዳዴና ስግደት፣ ቦሄ ሆያ ሆዬ፣ የእስላሞች አረፋ፣ የሐረር ሸጎዬ፣ የቁልቢው ገብርኤል ልደታ ፍልሰታ፣ አውቆ የበቀለ ወፍ ዘራሽ አበባ፣ ለምለም አረንጓዴ፣ ያልተጠበቀ መስክ ከብት የሚግጥበት፣ የደመና ግላጭ የሚጫወትበት፣ ሌላም ብዙ ነበር፣ ሌላም ደግሞ ሌላ። የሀገር ሰው ነበረ እኔን የናፈቀኝ። የቀይ ዳማ ነበር፣ ጥቁር ቆዳ ነበር፣ ቁርንጫጭ ከርዳዳ ዞማ ጠጉር ነበር። የአገራችን ቋንቋ፣ የአገሬ ሙዚቃ፣ የአገራችን ዜማ፣ ጥበብ እጀ ጠባብ፣ የአገራችን ሸማ ነበረ ናፍቆቴ። ለሁሉም ለሁሉም፣ ለሸዋ ለወሎ፣ ለትግሬ በጌምድር፣ ለጎጃም ወለጋ፣ ለአርሲ ኢሉባቡር፣ ለኤርትራ ጎምጎፋ፣ ለሲዳሞ ከፋ፣ ለሁሉም ለሁሉም ነበረ ናፍቆቴ። አለብኝ ትዝታ። ዘመዶቼ ሳሙኝ፣ ዘመዶቼ ሳሙኝ፣ ጓደኞቼ ጋብዙኝ፣ ሊስትሮ ጨብጠኝ፣ ባለጋሪ ንዳ መንገዱን አሳየኝ፣ የአገሬ ልጅ ቆንጆ ቤት ለእንግዳ በይኝ። አለብኝ ትዝታ፣ አለብኝ ትዝታ። አዲስ አበባ ላይ ነበረ ናፍቆቴ። መናገሻ ነበር፣ እንጦጦ ነበረ፣ አረር ጋራ ነበር፣ ዝቋላ ነበረ፣ ገፈርሳ ነበረ፣ ጉለሌም ነበረ፣ አዲሱ ከተማ መርካቶ ዲጅኖ፣ ችምችም ያለው መንደር፣ የከተማው እምብርት ደጃች ውቤ ሰፈር፣ የቸርችል ጎዳና፣ የባቡሩ ጣቢያ ቢሾፍቱ ነበረ፣ ናዝሬት፣ ሞጆ፣ አዋሽ፣ ድሬዳዋ ነበር፣ አላማያ ነበር፣ ሐረርጌ ነበረ የተወለድኩበት፣ እናትና አባቴን ጥዬ የሄድኩበት የሚካኤል ጓሮ ሐረርጌ ነበረ። ዞሮ ዞሮ ከቤት ሀገሬ ነበረ እኔን የናፈቀኝ ኢትዮጵያ ነበረች። ገብረ ክርስቶስ ደስታ የተወለደበት አካባቢ ስንሄድ እንዳየኸው የሆነ የምታውቀው ቦታ የሄድክ ነው የሚመስልህ። በስዕሎች ውስጥ በግጥሞች ውስጥ በተደጋጋሚ የሚገለጹ መንደሮች አየናቸው። አዎ፣ ሚካኤል ቤተክርስቲያን አለ። ስለ መቃብር ይጽፋል፣ ስለ አጽም ይጽፋል። ለምንድን ነው የሚያተኩረው ስንል ሁልጊዜ በወጣ በገባ ቁጥር ለካስ ከመቃብር ከሐውልቶች ጀርባ ነው የሚያልፈው። ሲወጣ ሲገባ ለቅሶ ያዳምጣል ማለት ነው። እንደገና የሚለውን ግጥም በማነብበት ሰዓት ቀደም ሲል ቦታዎቹን ስላየዋቸው ቀጭን መንደር ሲል ምኑ ቤተክርስቲያኑ፣ ዛፉ፣ ቅጠሉ ይገርም ነበር። አዎ፣ የተጠቀሱት ግጥሙ የጠቀሳቸው ነገሮች አሉ። ስለዚህ የበለጠ ይሰማሃል ማለት ነው እና የማባበስ ስሜት ይፈጥራል። የእድለኝነት ስሜት ይፈጥራል።